የተወሰነ ቢጠብቅም መስጂዱን የሚከፍትለት ሰው አጣ። ብርዱ በጣም ሲበረታበት ዞር ብሎ ሲያይ ጀናዛ መሸከሚያውን ካጠገቡ አገኘው። በውስጡም ብርድ ልብስ ነገር አለ። እናም ይህ ሰው አገኘው ብሎ ጀናዛ መሸከሚያው ውስጥ ብርድ ልብሱን ለብሶ ለጥ ብሎ እንቅልፉን ተኛ። ጀናዛው ሲንቀሳቀስ አየው። እንዴ አይኔ ነው ወይስ ምንድን ነው ብዬ አይኔን አበስኩ፣ ጨፍኜም ገለጥኩ። መንቀሳቀሱን ግን አልተወም። በቃ እንቅልፍ አልለቀቀኝም ይሆናል ብዬ አሰብኩ። ኢማሙም ሲያየው ደንግጦ መሬት ላይ ይወድቃል። ሌሎች ሰዎች ግማሹ ከግድግዳ ጋር ይጋጫል፣ ሌላው ደግሞ ልክ እንደኔው በባዶ እግሩ ይሮጣል። መስጂድ ውስጥ አንድ ሰው አልቀረም። እናንተ ምን ሆናችሁ ነው? ቅያማ ቆሞ ነው እንዴ? እያለ ከኋላቸው መሮጥ ጀመረ። ሰዎቹ ደግሞ ወደ ኋላቸው ሲዞሩ ይሄ ሰውዬ እየተከተላቸው መሆኑን ያያሉ።
Subscribe በማድረግ ቤተሰብ ይሁኑ።
የመን ውስጥ ዘማር የተባለ ቦታ ላይ አንድ መስጂድ ውስጥ የተከሰተ ክስተት ነው ይላል። ይህ ክስተት እዚያው መስጂድ ውስጥ ሰፈል አወል ላይ የመጀመሪያው ሰፍ ላይ ቆሞ ሲሰግድ የነበረ አንድ ሰጋጅ ነው የሚያስተላልፍልን። እናም ይህ ሰው እንዲህ ይለናል። አንድ ሰው ይሞትና ተሰግዶበት ተቀበረ። አላህ ይማረው አትሉም? ከዛ ከኢሻ ሰላት በኋላ ጀናዛ መሸከሚያውን ሊመልሱት ይዘውት ወደ መስጂድ ሲመጡ ሰዓቱ ሄዶ ስለነበር መስጂዱ ተዘግቷል። ስለዚህ ኻዲሞች ለፈጅር ሰላት ሲመጡ እንዲያነሱት በሚል ጀናዛ መሸከሚያውን ከመስጂዱ በር ከደረጃ ላይ ያስቀምጡታል። ነገር ግን ሌሊት 9 ሰዓት ተኩል አካባቢ አንድ ሰውዬ ወደ መስጂዱ ሲመጣ መስጂዱ ዝግ ሆኖና በረንዳው ተከፍቶ አገኘው። የተወሰነ ቢጠብቅም መስጂዱን የሚከፍትለት ሰው አጣ። ብርዱ በጣም ሲበረታበት ዞር ብሎ ሲያይ ጀናዛ መሸከሚያውን ካጠገቡ አገኘው። በውስጡም ብርድ ልብስ ነገር አለ። እናም ይህ ሰው አገኘው ብሎ ጀናዛ መሸከሚያው ውስጥ ብርድ ልብሱን ለብሶ ለጥ ብሎ እንቅልፉን ተኛ። አባቴ በብርድ ደንዝዞ የነበረው ሰውነቱ ትንሽ ምቾት ሲያገኝ ነፍሱንም አያውቅ ለጥ ብሎ ተኝቶልሃል። ትንሽ እንደቆየ የመስጂዱ ኻዲም መጥቶ መስጂዱን ሊከፍት ሲል በረንዳ ላይ ከጀናዛ መሸከሚያው ላይ የተኛ አንድ ሰውዬ ይመለከታል። ከፈጅር በኋላ ሊሰገድበት ያመጡት ጀናዛ መሰለው። ከኋላውም ሌሎች ሰዎች መጥቶ ግማሹ ሽንት ቤት፣ ሌላው ውዱእ ሊያደርግ ይሄዳሉ። ይህ በረንዳ ላይ ተኝቶ የሚያዩት ሰውዬ ወይም ጀናዛ ደግሞ ሁሉም ቀድመውኝ የመጡ ሰዎች ሊሰገድበት ያመጡት ጀናዛ ነው ብሎ ያስባል በውስጡ። በዚያ ላይ ፈጅር ነው። ሰው ከእንቅልፉ ተነስቶ እየመጣ ነው ያለው። ገና በደንብ ያልነቃ ህዝብ ነው። ሊሰገድበት የመጣ ጀናዛ ይሆናል በማለት ተጋግዘው ወደ መስጂድ ኢማሙ ጋር ወደ ሚህራብ አስገቡት። ብርድ የቀጠቀጠው ሰውዬ ሲሸከሙት አያውቅ ተኝቷል። ሰዎቹም የማን ይሁን ብለው አይጠይቁ፣ ገና ከእንቅልፋቸው በደንብ አልነቁም። እናም ተሸክመው መስጊድ ውስጥ አስገቡት። ፈጅር አዛን ብሎ ለመስገድ ወደ 50 የሚሆኑ ሰዎች ተሰበሰቡ። ይህንን ታሪክ የሚያስተላልፍልን ሰው እኔም ከሰጋጆቹ አንዱ ነኝ፣ የመጀመሪያው ሰፍ ላይ ነበርኩ ይላል። ከፈርድ በኋላ ልንሰግድበት ጀናዛው ከፊት ተደርጎ የፈጅር ሰላት እየሰገድን ነው። ልክ ለሁለተኛው ረክዓ ስንነሳ ጀናዛው ሲንቀሳቀስ አየው። ጀናዛው ሲንቀሳቀስ አየው። እንዴ አይኔ ነው ወይስ ምንድን ነው ብዬ አይኔን አበስኩ፣ ጨፍኜም ገለጥኩ። መንቀሳቀሱን ግን አልተወም። በቃ እንቅልፍ አልለቀቀኝም ይሆናል ብዬ አሰብኩ። ነገር ግን ጀናዛ መሸከሚያው በደንብ መንቀሳቀስ ጀመረ። ያኔ መረባበሽና መፍራት ጀመርኩ። ይህ የተኛው ሰውዬ ከብርድ ልብሱ ውስጥ ድንገት አንገቱን አውጥቶ ሰገዳችሁ ብሎ ጠየቀ። ያኔ ሁሉም ሰዎች ደንግጦ መተረማመስና መሮጥ ጀመሩ። እኔም አጠገቤ ከነበረው በር ወጥቼ በባዶ እግሬ ሮጥኩኝ። ወደ 1 ኪሎ ሜትር ያክል የሚርቀውን ቤቴን በትንሽ ደቂቃዎች ነው የደረስኩት። ደግሞም ባዶ እግሬ መሆኔንም የማውቀው ነገር የለም። ኢማሙም ሲያየው ደንግጦ መሬት ላይ ይወድቃል። ሌሎች ሰዎች ግማሹ ከግድግዳ ጋር ይጋጫል፣ ሌላው ደግሞ ልክ እንደኔው በባዶ እግሩ ይሮጣል። መስጂድ ውስጥ አንድ ሰው አልቀረም። አሁንም ሌላኛው በጣም የሚያስቀው ክስተት ተከሰተ። ያ ከሬሳ መሸከሚያ ላይ ተኝቶ የነበረው ሰውዬ ሲነሳ ሰዎቹ ሲሸሹ ሲሮጡ ሲያይ ከኋላቸው ተከትሎ መሮጥ ጀመረ። እናንተ ምን ሆናችሁ ነው? ቅያማ ቆሞ ነው እንዴ? እያለ ከኋላቸው መሮጥ ጀመረ። ሰዎቹ ደግሞ ወደ ኋላቸው ሲዞሩ ይሄ ሰውዬ እየተከተላቸው መሆኑን ያያሉ። ያኔ ይብስባቸዋል። ባለ በሌለ ኃይላቸው ይሮጣሉ። ሰላታቸውን በዚህ መልኩ አቋርጠው ሁሉም ሮጡ ይለናል በቦታው የነበረ አንድ ሰጋጅ ይላል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، فالسلام عليكم ورحمة الله وبركاته. ከሁሉ በፊት የዛሬን ቀን በዚህ ባማረ በደመቀ መልኩ ለማየት መድረሳውም ትምህርት ቤቱም መስጂዱም እንደዚህ አምሮ የምርቃት ቀኑን እዚህ ለመገኘት ለወፈቀንና ላበቃን የሰማይና የምድር ጌታ ለሆነው አምላካችን አላህ ክብር ምስጋና የተገባው ይሁን። አልሐምዱሊላህ ረቢል ዓለሚን። አሁንም ይህንኑ ጌታችንን የውጫዊው ግንባታ ድንጋዩ፣ ጭቃው፣ ብሎኬቱ እንዲህ አምሮ እንዳሳየን ውስጣዊውን ግንባታ በተውሂድ በዒባዳ በዚክር የሚዋብ አላህ ያደርግልን። መስጂድ ማለት ምድር ላይ ካሉ ስፍራዎች ሁሉ አላህ ዘንድ እጅግ ተወዳጅ የሆነ ስፍራ ነው። ረሱል ዓለይሂ ሰላቱ ወሰላም አሐቡል ቢላዲ ኢለላህ መሳጂዱሃ ይላሉ። ከቦታዎች ከስፍራዎች ከሀገሮች ሁሉ አላህ ዘንድ ተወዳጅ የሆነ ስፍራ መስጂድ ነው። እንደ መስጂድ ተወዳጅ የሆነ ቦታ የለም ነው። አላህ የሚዘከርበት፣ ለሱ ብቻ የሚሰገድበት፣ የሱ ታላቅነት የሚወሳ፣ ቃሉ የሚነበብበት ቦታ በመሆኑ ምድር ላይ ካሉ ቦታዎች ሁሉ እንደ መስጂድ ተወዳጅ የለም። ወአብገዱል ቢላዲ ኢለላህ አስዋቁሃ አሉ መልእክተኛው። ቀጠሉና አላህ ዘንድ ከቦታዎች ከስፍራዎች ሁሉ የተጠላ አስቀያሚ ስፍራ ማለት የገበያ ቦታ ነው አሉ። ለምን? ሰው ሲሸጥ፣ ሲነግድ፣ ሲገዛ ማታለል፣ ማጭበርበር፣ መስረቅ፣ መዝረፍ የመሳሰለው ነገር በስፋት የሚካሄድበት ቦታ ስለሆነ አላህ ዘንድ የተጠላ ቦታ የገበያ ቦታ ነው። መሳጂዶች ደግሞ የተወደዱ ናቸው ነው። አልሐምዱሊላህ። ታዲያ ይህንን መሰረት በማድረግ በኢስላም ብቻ የሚገናኘን አንድ ወንድማችን፣ በዘር ከኛ ጋር የማይገናኝ፣ በቋንቋ በኑሮም በየትኛውም መልኩ እናንተን አያውቃችሁ እናንተም አታውቁት። እሱ የሚኖረው በአውሮፓ ወደ ጀርመን አካባቢ ነው። ድንገት በሆነ ኸይር ስራ ጉዳይ ሲያናግረኝ ያው አላህም መጀመሪያ በአዘል የጻፈውና የወፈቀው ይሄ ስፍራ ስለነበር በአንዳንድ ወንድሞች ጥቆማ እዚህ ቦታ ላይ የሆነ ነገር እንደሚያስፈልግ ነገርኩት። እሱም ለአላህ ብሎ አመነን፣ ፍቃደኛ ሆነ። አልሐምዱሊላህ። የምታዩት ከኋላ ባለ 3 ክፍል መድረሳና ባለ 5 ክፍል መዋለ ህፃናት ኬጂን በገንዘቡ አሰርቷል። አላሁ አክበር፣ አላህ ይቀበለው። በአኼራ በኸይር ስራ ሚዛኑ ያደርግለት። ነገ የውሙል ቂያማ ልጆችና ገንዘብ በማይጠቅሙበት ቀን አላህ ለሱ ጠቃሚ ያደርገው። እና የወንድማችን እንግዲህ ዋናው በተለይ ልቡ የተነሳሳው የዛኔ የዳዕዋ ፕሮግራም እዚህ አዘጋጅተን ካስታወሳችሁ ህፃናትም ተሰብስበው ቁርአን ይቀሩ ነበር። እነዚህ ህፃናት የሚያስተምራቸው ኡስታዝ የላቸውም፣ ትምህርት ቤትም የላቸውም። የአክፍሮት ኃይላት ነገ ቦታው ላይ ግንባታ ካደረጉ ትምህርቱን ብቻ ሳይሆን ዲናቸውንም ይነጥቋቸዋልና በማለት ሳናግረው ነው ፍቃደኛ ሆኖ አልሐምዱሊላህ የሰራው ማለት ነው። እናም ያው ዛሬ ለምርቃቱ ቀን በቅተናል። እነሱ ገንዘባቸውን አውጥተው ዋጅባቸውን ተወጥተዋል። አሁን የቀረው ዋጅብ የአካባቢው ሰዎች ናችሁ። እናንተ ናችሁ የመስጊዱ ብርሃን፣ እናንተ ናችሁ የመስጊዱ ኑር። ካልሰገዳችሁበት፣ ልጆቻችሁን ወደ ቁርአን ቤት ልካችሁ ቁርአን እንዲቀሩ ካላደረጋችሁ ይሄ ቤት ከሌላው ቤት በምን ይለያል? ስለዚህ ዋናው በቀን 5 ጊዜ ሰላት እንድትሰግዱ፣ ማታ ማታ ከመግሪብ እስከ ዒሻ ቁጭ ብላችሁ ስለ ዲናችሁ ለዱንያም ለአኼራም የሚጠቅማችሁን ነገር እንድትሰሙበት፣ ልጆቻችሁን ወደ ቁርአን ቤት ልካችሁ ደግሞ ቁርአንን አሊፍ ባ ብለው እንዲጀምሩበት እንዲቀሩ ማድረግ የእናንተ ግዳጅ ይሆናል። ቃል ገብታችኋል። ይሄን ያው ቅድምም ወንድማችን ተናግሯል። ኡስታዙ ከተቀጠረ ወር ሊሞላው ነው። እናንተም ልጆቻችሁን ልካችሁ ወደ 80 የሚጠጉ ልጆች እየቀሩ ነው። ከዚህም በላይ ገና ያስፈልጋል። የእናንተን ውጤት ለወንድማችን ካሳየ ነው ነገ ምናልባትም ሶስተኛ አራተኛ ሊሰራ ይችላል። ኢንሻአላህ አላህ ይወፍቀው። ስለዚህ እኔ ብዙ መልእክት ማስፋት አልፈልግም።
ዋናው ነገር ወደዚህ ዱንያ ለምን እንደመጣን ወዴት እንደምንጓዝ ሁሌም መርሳት የለብንም። አላህ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 185 ላይ أعوذ بالله من الشيطان الرجيم كل نفس ذائقة الموت፣ ነፍስ የተባለች በጠቅላላ ሞትን ቀማሽ ናት ይላል። እዚህ ዱንያ ላይ ዘላለም አንኖርም። ነገ መሞታችን ወደ አፈር መግባታችን አይቀርም። ከሰማይ በታች ያለ ፍጥረት በጠቅላላ ሞትን ቀማሽ ነው። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እያንዳንዳችሁ የሥራችሁ ዋጋ ምንዳው ተሞልቶ የሚሰጣችሁ ነገ የውሙል ቂያማ ነው። ኸይር የሰራም ሸር የሰራም ዋጋውን ያገኛል። ታዲያ የዛኔ فمن زحزح عن النار وأدخل الجنة፣ ከጀሃነም እሳት በአላህ ራህመት እንዲርቅ የተደረገ ሰውና በአላህ ተውፊቅ ጀነት የገባ ሰው፣ አላህ ያስገባን፣ فقد فاز፣ በእርግጥም ስኬታማ ሆነ ይላል። ትልቁ ስኬት ትልቁ እድል ከጀሃነም እሳት ተርፎ ጀነት መግባት ነው። የዱንያ ህይወት ከሆነ ግን وما الحياة الدنيا إلا متاع الغرور፣ የዱንያ ህይወት ጊዜያዊ መጠቃቀሚያ፣ ማታለያ፣ ሽንገላ የበዛበት እንጂ ሌላ አይደለም ነው ያለው። አይቀጥልም። ዱንያ ዛሬ መጣች ስትባል ነገ ትሄዳለች። ዛሬ ማግኘት ካለ ነገ ማጣት አለ። ዛሬ ደስታ ካለ ነገ ሐዘን ይኖራል። ዛሬ ጤናማ ከሆነን ነገ በበሽታ እንፈተናለን። ዛሬ በህይወት ካለን ነገ እንሞታለን። የዱንያ ህይወት ዘለቄታ የሌለው ጊዜያዊ ነው። እሱም የማይጨበጥ ማታለያ የበዛበት ነው። የአኼራው ግን ተስፋ ያለው ዋስትና የተሰጠው ነው። የጀነት ሰዎች ጀነት ከገቡ يا أهل الجنة خلود فلا موت፣ ሁሌ መዘውተር ነው፣ ሞት የለም። የጀነት ሰዎች ጀነት ከገቡ ሁሌም ጤና ነው፣ በሽታ የለም። ሁሌም ማግኘት ነው፣ ማጣት የለም። ሁሌ መብላት መጠጣት ነው፣ መራብ መጠማት የለም። ስለዚህ እንዲህ አይነቱን ህይወት ለማግኘት ዛሬ ዱንያ ላይ አላህን ልንገዛ ለሱ ሰላት ልንሰግድ ተፈጥረናልና በሰላታችሁ ጠንክሩ፣ አላህን ብቻ ተገዙ፣ በአላህ ላይ ሌላን አትጨምሩ፣ በላኢላሃ ኢላላህ እምነታችሁ ጽኑ። ለስንዴ ለዘይት ብለን እምነታችንን መቀየር ጀሃነም እሳትን መግዛት የለብንም። ዛሬ በኢስላም ከጸናን ነገ የውሙል ቂያማም አላህ በጀነት እዚህ እንደተሰባሰብነው አላህ ያሰባስበናል። አላህ በጀነት ይሰብስበን። በኢስላም ላይ አጽንቶ በኢስላም ላይ ይግደለን። ላኢላሃ ኢላላህን የመጨረሻ ንግግራችን አላህ ያድርግልን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
Subscribe በማድረግ ቤተሰብ ይሁኑ።